بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه وبركاته عليه وعلى آله وصحبه أجمعين. أما بعد، إن شاء الله تعالى من التواوسبت የሆነው ነጥብ بإذن الله جل وعلا من آداب المرأة المسلمة، ከሙስሊም ከሆነች እንስት የሚጠበቅ የሆነ ስነ ስርዓት ወይም አደቦች መካከል ነው። እንግዲህ ሁሉንም እንጠቅሳለን ማለት አይቻልም፣ በጣም ሰፊ ስለሆነ በአላህ ፍቃድ አንኳሮችን ወይም ዋና ዋና የተባሉትን አላህ ባገራው ያክል እናያለን ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር ወንድንም ይሁን ሴቶችን ሁሉንም ለዓላማ ነው የፈጠራቸው። ወንዶችን ብቻ ለዓላማ ፈጥሮ ወይ ሴቶችን ደግሞ ያለ ዓላማ አይደለም የተፈጠሩት። ሴቶችም ቢሆን የተፈጠሩበት ዓላማ አለና በተለይ ደግሞ ሴቶች እንግዲህ አደብ ለሁሉም አስፈላጊ ነው ሐቂቀተን ለወንዱም ለሴቱም ማለት ነው። ለሴቶች ደግሞ አደባቸውን ሲጠብቁ የተሻለ ይሆናል። ስለዚህ በእስልምና አላሁ ጀለ ወዐላ በሱረቱል አሕዛብ የነቢያችንን ዓለይሂ ሰላቱ ወሰላም ባለቤቶች ሲያናግራቸው ያ ኒሳ ነቢይ ለስቱነ ከአሐድ ሚነ ኒሳ፣ እናንተ የነቢዩ ባልተቤቶች ሆይ ይላቸዋል። እናንተ እኮ እንደ ማንኛውም ሴቶች አይደላችሁም፣ ደረጃችሁ ከፍ ያለ ነው። ለስቱነ ከአሐድ ሚነ ኒሳ። እንደዚህ ካላቸው በኋላ አላሁ ተባረከ ወተዓላ በዛው በሱረቱል አሕዛብ ላይ ደረጃቸውን ከተናገረ በኋላ ዝም አላለም። መያዝ ያለባቸው የሆነውን አደብን የተወሰነን አስቀምጧል አላህ። ለምሳሌ ቤታቸው ውስጥ መረጋጋት እንዳለባቸው ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየቲ ልኡላ፣ በቤት ላይ ተረጋጉ ይላል አላህ ስብሓነሁ ወተዓላ። ቤታችሁ ላይ ተረጋጉ፣ በቤታችሁ ላይ ጽኑ፣ ዝም ብላችሁ ወጣ ወጣ አትበሉ ይላል። ወላ ተበረጅነ፣ እንደዚሁም ቀጥለና አላህ አትገላለጡ አለ፣ አትራቆቱ፣ ራቁታችሁን አትሁኑ። ቀደምት ጃሂልያዎች ሲገላለጡ እንደነበረው መገላለጥን አትገላለጡ ይላል አምላካችን አላሁ ተባረከ ወተዓላ። ከዛም ደግሞ በሌላው አንቀጽ ላይ ይቀጥለና አላህ ምን ይላል? ፈላ ተኽደዕነ ቢልቀውሊ ፈየጥመዕ አለዚ ፊ ቀልቢሂ መረዱን ወቁልነ ቀውለን መዕሩፋ። በንግግር አትለስልሱ። ንግግርን በምትናገሩ ጊዜ ቀልቡ ላይ ችግር ያለበት የሆነ ሰው የሌላ ፊትና ችግር ውስጥ ይወድቃልና ንግግራችሁን አታለስልሱ፣ ጠንከር ያለ የሆነ ንግግርን ተናገሩ ይላል አላህ Subhanahu Wa Ta'ala። ስለዚህ በተከበረው ቃሉ አምላካችን አላሁ ጀለ ወዐላ በሱረቱ አልሙእሚኑን አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን። ይሄ እንግዲህ እንደሚታወቀው ወንድንም ሴትንም አንድ ላይ ነው የያዘው። ኢነል ሙእሚኒን አልሙእሚኑነ ወልሙእሚናት፣ ኢነመል ሙእሚኑነ ወልሙእሚናት፣ ሙእሚን የሆኑ ወንዶችንም ሙእሚን የሆኑ ሴቶችንም ነው የሚያቅፈው ማለት ነው ህግጋቱ። ስለዚህ ሴት ልጅ አደብ አሉ ሸሪዓ ያስቀመጠላት የሆኑ ዑለማዎች የሚያስቀምጡት ስነ ስርዓቶች አሉ። በዚህ በተጋጠች ጊዜና አላሁ ስብሓነሁ ወተዓላ የወደዳት ከሑረል ዐይኖች የበለጠች ውድ ትሆናለች ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ እንደሚለው ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما። ለሴቶች አላህ ምን ይላል? ومن يقنت منكن لله ورسوله፣ ከእናንተ መካከል የአላህን ስብሓነሁ ወተዓላ የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድን በትክክል የሚከተሉ፣ የእነሱን ትእዛዝ የሚፈጽሙ፣ በጎዳናቸው ላይ ቀጥ ብለው የሚገኙ የሆኑ እኮ ሰዎች፣ ወተዕመል ሷሊሓ ከዛ መልካም የምትሰራ አለ አላህ፣ ኑእቲሃ አጅረሃ መረተይን የእሷን እኮ ምንዳዋን ሁለት ጊዜ እንመነዳታለን። በዱንያም በአኼራም ላይ ታገኛለች ጥሩ የሆነ ምንዳ። ወአዕተድና ለሃ ሪዝቀን ከሪማ ለእሷ ደግሞ ጥሩ የሆነ የተከበረ የሆነ ሲሳይን ጀነትን አዘጋጅተንላታል ይላል አላሁ ስብሓነሁ ወተዓላ። እንግዲህ እንደሚታወቀው ጀነት ዝም ብሎ አይገኝም። ጥሩ የሆነ ሸሪዓ ያስቀመጠው የሆነን ህግጋት በምንከተል ጊዜ ነው ጀነትን የምናገኘው። አላሁ ስብሓነሁ ወተዓላ ለወፈቀው ማለት ነው። እቺ ጀነት ደግሞ ስትባል ቀላል ነገር አይደለችም። ሰው ልጅ የሚመኘው በዱንያ ላይ ያየውን ወይ የሰማውን ነገር ነው። ነገር ግን የሚያዓጅበው አምላካችን አላሁ ጀለ ወዐላ በቁርአን በሐዲስ አልቁድሲይ ላይ እንደሚለው أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። እኔ እኮ መልካም ለሆኑ ባሪያዎች ይላል። ልብ በሉ፣ እዚህ ጋር ጀነት የሚገኘው ለመልካም ለሆኑ ሰዎች ነው፣ ጥሩ ለሆኑ ሰዎች፣ የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድ ተከትለው በሐቅ ላይ የተጓዙ፣ አደብ ስነ ስርዓታቸውን ጠብቀው ለተጓዙ፣ በሸሪዓ መንገድ ላይ ቀጥ ብለው ለሄዱ ነው እንጂ በዱንያ ላይ እንደፈለጉ ፈርግጠው በዱንያ ላይ ያለችውን መጠቃቀምን ተጠቃቅመው የሄዱ ከሆነ ጀነትን አያገኟትም ማለት ነው። አላሁ ስብሓነሁ ወተዓላ እንደሚለው አዝሀብቱም ጠይባቲኩም ፊ ሐያቲኩም ዱንያ፣ ለእነዛ ለከሰሩ ለሆኑ ሰዎች አላህ ምን ይላቸዋል? የእናንተ እኮ ጥሩ ነገራችሁን በዱንያ ላይ ተጠቅማችኋል። ስለዚህ በዚህ አኼራ ላይ እሳት እንጂ ምንም የላችሁም። ስለዚህ ጀነት የተዘጋጀችው ሸሪዓን ህግጋት ጠብቆ ለሚሄድ ሰው ለወንድም ለሴትም ነው። أعددت لعبادي الصالحين ما لا عين رأت፣ አይን አይቶት የማያውቀው ነገር ተዘጋጅቷል ጀነት ውስጥ። ምንድነው አይን አይቶት የማያውቀው? ብዙ ነገር አለ እኛም ማናውቀው ማለት ነው። አላሁ ስብሓነሁ ወተዓላ ያዘጋጀው። ወላ ኡዙኑን ሰሚዐት፣ ጆሮም ያልሰማው፣ ወከዛሊከ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ አእምሮ ላይ ወይም ደግሞ በሰው ልጅ ሐሳብ ላይ ራሱ ተቀርጾ ተስሎ የማይታወቅ የሆነ ነገር ነው ጀነት ውስጥ ተዘጋጅቶ ያለው። ይህ ደግሞ ለመልካም ለሆኑ ሰዎች ነው። አላህን ስብሓነሁ ወተዓላ ለተገዙ፣ አላህን ዐዘ ወጀል ሸሪዓውን ማለት ነው ጠብቀው ለሚገዙ ለሆኑ ሰዎች፣ ለሚሄዱ ሰዎች ተዘጋጅቷል ጀነት ይላል አላህ ስብሓነሁ ወተዓላ። ስለዚህ ለዚህ ነው አላህ ስብሓነሁ ወተዓላ ሴቶችን ሲያናግር በዚህ በሱረቱል አሕዛብ ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما እያለ አምላካችን አላሁ ዐዘ ወጀል የተናገረው ማለት ነው። ስለዚህ ሴትም ይሁን ወንድ የሰው ልጅ በአጠቃላይ የተፈጠረው አላህን ስብሓነሁ ወተዓላ ሊያመልክ ነው። አላሁ ስብሓነሁ ወተዓላ ባስቀመጠለት በሆነ ህግና ደንብ መሰረት ሊጓዝ ነው ማለት ነው የተፈጠረው። ጠይብ፣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ኢዛ ሰለት አልመርአቱ ኸምሰሃ ወሳመት ሸህረሃ ወሐፊظት ፈርጀሃ ወአጣዐት ዘውጀሃ ቂለ ለሃ ድኹል الጀነة من أي أبواب شئت أو كما قال عليه الصلاة والسلام። سبحان الله፣ ሐቂቀተን ይህንን ሐዲስ ማስተንተን በጣም ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሴት ልጅ ሰላቷን በትክክል ከሰገደች፣ አላህ በእሷ ላይ ግዴታ ያደረገውን ነገር በትክክል ከፈጸመች፣ ወከዛሊከ ወሯንም ከጾመች፣ የረመዳንን ግዴታ የሆነባትን ወር ከጾመች፣ ወከዛሊከ ብልቷንም ከሐራም ነገር የጠበቀች ከሆነ፣ ከዚና የመሳሰለ መጥፎ ነገር ከጠበቀች፣ ወከዛሊከ ባሏንም ከታዘዘች፣ የባሏንም ሐቅ የምትጠብቅ ከሆነ በፈለግሽው የጀነት በር ግቢ ትባላለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በፈለግሽው የጀነት በር ግቢ ትባላለች። ስለዚህ ሴት ልጅም ብትሆን አላህን ዐዘ ወጀል ልትፈራ ይገባታል፣ መልካም ስራ ልትሰራ ይገባል ማለት ነው። ቅጣትንም በተመለከተ እኩል ነው ቅጣት ከወንዶች ጋር የምታገኘው። እንትን ህግጋት የሸሪዓን ህግጋት ከጣሰች ቅጣት ታገኛለች ማለት ነው። አላሁ ጀለ ወዐላ ለአምላአነ ጀሀነመ ሚነል ጅነቲ ወናሲ አጅመዒን፣ ጀሀነምን እሞላታለሁ ብሎ ቃል ገብቷል። ከሰው ልጆችም ከአጋንንት። የሰው ልጅ ውስጥ ስለምትመደብ ሴት ልጅ በቅጣትም አለችበት። የአላህን ዐዘ ወጀል ህግጋት የማትጠብቅ ከሆነ ትቀጣለች ማለት ነው። ጠይብ፣ ስለዚህ አደብ ስነ ስርዓት ያስፈልጋል። ሴት ልጅ እንደዚሁ በዘፈቀደ የሆነ አካሄድ ልትሄድ አይገባትም። ምን ሊኖራት ይገባል? አደብ ስነ ስርዓት ሊኖራት ይገባል። ከነዚህ ስነ ስርዓቶች መካከል የተወሰኑትን ብናይ፣ አንደኛ አላህን ስብሓነሁ ወተዓላ ልትታዘዝ፣ አላህን ዐዘ ወጀል ወቱኽሊሰ ፊ ዒባደቲህ፣ በአምልኮ ላይ አላህን ዐዘ ወጀል ስታመልክ ጥርት አድርጋ በተውሂድ አላህን ልታመልክ ማለት ነው። መጀመሪያ ከሁሉም በፊት የሚቀድመው ተውሂድ ስለሆነ ከሁሉም በፊት መቅደም ያለበት ተውሂድ ሊኖራት ይገባል። ይሄ እንግዲህ ሐቅ ነው፣ የአላህ ሐቅ ነው በእኛ ላይ ያለው ማለት ነው። እንግዲህ ሰውየው ተውሂድ ከሌለው አደብ አለው ማለትም አይቻልም ሐቂቀተን። ስለዚህ መጀመሪያ ላይ ከሁሉም በፊት ተውሂድ ሊኖራት ይገባል። አላህን ዐዘ ወጀል በብቸኝነት ነጥላ ልታመልክ ይገባታል። አላሁ ስብሓነሁ ወተዓላ እንደሚለው ያ አዩሃ አለዚነ አመኑ ተቁላሃ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ነው ያለው አላህ። እሷ ሙስሊም መሆን አለባት በትክክል። ስሟ ፋጢማ፣ ኸዲጃ፣ ሌላም ስም የሙስሊም ስም መያዟን ብቻ ሳይሆን መመልከት ያለባት በትክክል ሙስሊም ሆናለች ወይ፣ ተግባሯ ለአላሁ ስብሓነሁ ወተዓላ እጅ ሰጥታለች ወይ በተውሂድ የሚለውን በደንብ መገንዘብ ያስፈልጋል። ስለዚህ መጀመሪያ ላይ ተውሂድ ሊኖራት ይገባል። አላህን ልትታዘዝ ይገባል። አላህ ያዘዛዘን ልትታዘዝ፣ ከከለከላት ልትከለከል፣ የእሱን አዋሚር ልትፈጽም ማለት ነው። ሁለተኛ ላይ أن تكون قدوة حسنة لأبنائها وأخواتها፣ ለልጆቿ ወከዛሊከ ለሌሎችም ዘመዶቿ ማለት ነው፣ ለእህቶቿ ከዛ ለወንድሞቿ፣ ለሌሎችም ጥሩ የሆነ አርአያ ልትሆንላቸው ይገባል። መጥፎ የሆነ አርአያ ሳይሆን ጥሩ የሆነ አርአያ። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው እንደሚሉት ኒሳኡን ካሲያቱን ዓሪያቱን ማኢላቱን ሙሚላት። ተመልከቱ፣ ማኢላቱን ሙሚላት ነው ያሉት። አሁን ይህን ሐዲስ እዚህ ጋር በአለባበስ ዙሪያ ላይ ኢንሻአላህ እመጣበታለሁ። አሁን እዚህ ጋር የፈለግኩት ምንድነው? ቁድወቱን ሐሰና፣ መልካም የሆነ አርአያ ልትሆን። እዚህ ጋር ማኢላት ሙሚላት ማለት ራሷም ተዘንብላ ለሌሎች መዘንበል ሰበብ የምትሆን፣ መጥፎ በሆነ አርአያ የምትሆንላቸው ማለት ነው ለሰዎች። እንደነዚህ አይነት ሴቶች ጀነት አይገቡም፣ የጀነትን ሽታ አያገኙም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ከእንደዚህ አይነት ሳይሆን ባለባበስም ቢሆን ለሴት እህቶች ወከዛሊከ ለሴት ልጆች ለልጆቿም ጭምር ጥሩ የሆነ አርአያ፣ ያልተወጣጠረ ልብስ፣ ደህና የሆነ፣ ባነጋገርም እንደዛ፣ በሁሉም በአኽላቋ ወከዛሊከ በዒባዳዋ በሁሉም ጥሩ የሆነ ስነ ምግባር ያላት ልትሆን ለልጆች ወከዛሊከ ለእህቶቿም ጭምር ለሌሎችም ሴት ልጆች ጥሩ የሆነ አርአያ ልትሆን ማለት ነው ያስፈልጋል። ይሄ በተለይ በአሁን ጊዜ ኢላ መን ረሒመላህ በጣም እየታጣ ያለ ነገር ነው። ስለዚህ ለሌሎቹ አርአያ መሆን ያስፈልጋል።
ሌላው እንግዲህ እንደሚታወቀው أن تصبر على الأذى في سبيل الحق፣ በሐቅ ላይ በሐቅ መንገድ ላይ እስካለች ድረስ ሶብረኛ ልትሆን ይገባል ነው። ሶብረኛ ትዕግስተኛ መሆን አለባት። ሐቅ ላይ እስካለ ድረስ ሰውየው በተለይ ሴት ልጅ ላይ ብዙ የሆኑ ለከፋዎች ይመጣሉ፣ የምላስ ውርወራዎች ይመጣሉ፣ ብዙ ነገራቶች አሉ። በተለይ ዒልም የሌለበት ሱና ብዙ ያልተስፋፋበት የሆነ ሀገር ላይ ካለ ሰው በጣም አስቸጋሪ ነው ሐቂቀተን። ለምሳሌ ኒቃብ የሚለብሱ እህቶቻችን ላይ የማሾፍ ሁኔታ አለ፣ ስም የማውጣት ሁኔታ አለ፣ ከማህበረሰቡ የማግለል ሁኔታ አለ። ነገር ግን ሰብር ነው የሚያስፈልገው። ወላሂ አላሁ ጀለ ወዐላ እንደሚለው ወላ የኻፉነ ለውመተ ላኢም፣ የወቃሽን ወቀሳ አይፈሩም ይላል የሙእሚኖችን ባህሪ አላህ ሲገልጽ። ስለዚህ የወቃሽን ወቀሳ ፈርቶ ሰውየው ከሐቅ ማለት ነው ወደኋላ ሌላ አይገባም። ይሄ ትልቅ ጥፋት ነው። የምናመልከው አላህን ነው እንጂ ሰዎችን አይደለም። ፉደይል ብን ዒያድ ረሒመሁላህ እንደሚሉት ተርኩ ልዐመል ሊአጅል ናስ ሽርክ ነው ይላሉ፣ ሪያእ ነው ይላሉ። አንድን ዋጅብ የሆነን ነገር የሰዎችን አይቶ ለሰዎች ብሎ የሚተው ከሆነ ሪያእ ነው፣ ይሄ ሽርክ ውስጥ አለበት ይላል። አላህን ፈርቶ አይደለም ሰዎችን ፈርቶ ነው እየትተው ያለው። ስለዚህ በማንኛውም በሆነ በሚደረግባት ነገር ላይ ትዕግስት ሊኖራት ይገባል። ሐቅ ላይ እስካለች ድረስ በዛው ህይወቷ እስከሚያልፍ ድረስ ሐቅ ላይ መጽናት፣ ሐቅ ላይ መታገስ ይኖርባታል ማለት ነው። እንግዲህ ትዕግስት በጣም አስፈላጊ ነው። በተለይ ሐቅ ላይ ስንሆን ረሱላችንን ዓለይሂ ሰላቱ ወሰላም አምላካችን አላሁ ዐዘ ወጀል በመጀመሪያ ወሕይ ሲያወርድላቸው يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر ነው ያላቸው። እነዚህ ሁሉ ካዘዛቸው በኋላ መልካም ነገራቶችን ዳዕዋ እንዲያደርጉ ካዘዛቸው በኋላ ከሽርክ እንዲከለክሉ አዛ ስለሚገጥማቸው ችግር ስለሚገጥማቸው ምን አላቸው? አስቀድሞ ለጌታህም ስትል ጽና ታገስ አላቸው። ይሄ ምን ያሳያል? ችግር እንደሚደርስበት ያሳያል ማለት ነው። ስለዚህ ሐቅ ላይ እስካለን ድረስ ሰዎች ብዙ የሆነ ነገር ይሄ እንግዲህ من طبيعة البشر ነው፣ የሰው ልጅ ተፈጥሮ ነው። طيب وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። ለሁሉም ነቢያት ለሁሉም ሐቅ ላይ ያሉ ሰዎች ላይም ጭምር ለዑለማዎችም ጭምር የሰው ልጅም ይሁን ሞገደኛ የሆኑ ሰዎች አሉ፣ ሐቅን የማይወዱ የሚመራቸው ማለት ነው። እነሱ ብዙ የሆነ አዛ በንግግርም ይሁን በተግባር ብዙ የሆነ አዛ ያመጣሉ። እነሱን መታገስ ይኖርባታል። ትዕግስተኛ ልትሆን ይገባል። ሆደ ሰፊ መሆን አለባት። ትዕግስት እንግዲህ إنما يوفى الصابرون أجرهم بغير حساب። ስለዚህ ትዕግስተኛ ልትሆን ይገባል ነው ሐቅ ላይ እስካለች ድረስ። ወከዛሊከ እንግዲህ የሰው ልጅ ናትና ከሰው ልጅ ጥፋት አይጠፋም ወይም ደግሞ ስህተት አይጠፋም። የተሳሳተች ከሆነች ደግሞ ሐቁን አውቃ ስህተቱን ካወቀች በኋላ ሐቅን ተቀብላ ሐቅ ያለበት ቦታ ላይ ልትሆን ይገባል። ሙጥኝ ብላ ማለት ነው የሌለ ጭፍን ተከታይ ወይ ወገኝተኝነት ይዟት በዛው ልትጓዝ አይገባም ማለት ነው። ይሄ በጣም ጥንቃቄ መደረግ ያለበት ነው። ሐቂቀተን ሰው በጣም የሚያሳዝነው ሰው ከሐቅ ይልቅ ማለት ነው አብዛኛው ቋንቋ የሚመርጥ ሰው አለ። ቋንቋ ተናጋሪ ከሆንክ ለምሳሌ የአንተ አካባቢ ቋንቋ የሚናገር ከሆነ ሐቅ ተናገረ ሱና ላይ ሆነ ቢድዓ ሽርክ ላይ ሆነ ምን ሆነ መንሃጅ ምናምን የሚባል ነገር የለም። ቋንቋ የሚናገር ከሆነ ወይ የሱ ጎሳ ዘር ከሆነ ከሱ ጋር የሚገጥም የሚያጨበጭብ ሰው አለ። እንደዚህ መሆን የለበትም። ይሄ ለማንም አይጠቅምም፣ ኪሳራ ነው የሚያመጣው። ረሱል ዓለይሂ ሰላቱ ወሰላም እኮ የነ አቡ ጀህል ከዛሊከ የነ አቡ ለሀብ፣ የአቡ ለሀብ አጎታቸው ነው አይደል? ከዛሊከ አቡ ጀህልም ዘመድ ናቸው። ግን ምንም ዝምድና አይጠቅምም። ዝምድና አይጠቅምም። ሐቅ ብቻ ነው የሚጠቅመው። ሐቅን መከተል ያስፈልጋል። ከማ ቃለ ረሱሉላህ ዓለይሂ ሰላቱ ወሰላም እናንተ ለቁረይሽ ዳዕዋ ሲያደርጉ እየጠሩ ለእያንዳንዱ ነፍሶቻችሁን ከእሳት አድኑ፣ እኔ ከእናንተ ምንም የሆነ እማደርግላችሁ ነገር የለም፣ ላብቃቃችሁ አልችልም። ሐታ ዓባስን ረዲየላሁ ዐንሁ ወከዛሊከ ፋጢማ ረዲየላሁ ዐንሃ በእያንዳንዱ በግላቸው ማለት ነው ጠቅሰው እኔን ከእናንተ ላብቃቅ አልችልም፣ ስለዚህ ሐቅን ተቀበሉ፣ ሐቅን ያዙ፣ እሱ ነው የሚጠቅማቸው ብለው አስተላልፈዋል። ስለዚህ ሐቅን መያዝ ያስፈልጋል። ስህተት ላይ ካለች ስህተቷን ካወቀች ወዲያውኑ ሐቅ ወዳለበት ልትዞር ይገባታል ማለት ነው። وكذلك أن تحسن إلى الناس ወደ ሰዎችም መልካም ልትሆን ጥሩ የሆነን ነገር በንግግር በተግባር ሰዎችን በማገዝ በምን በማለት በማነሳሳትም ሊሆን ይችላል፣ ሞራል በመስጠት ሊሆን ይችላል። ብቻ ወደ ሰዎች መጥፎ ነገርን አለማድረግ ማለት ነው። ወላ ተሲአ ኢላ አሐድን ወደ አንድም ይሁን ወደ ሰዎች መጥፎ ላታደርግ ነው። መጥፎ ወደ ሰዎች አለማድረግ በተቻለው ያክል። አጋጣሚ ስህተት ሊኖር ይችላል። የዚህን ጊዜ ሰውየውን ይቅርታ መጠየቅ ያስፈልጋል ማለት ነው። ስለዚህ ወደ ሰዎች መልካም ነው። ወደ ጎረቤት ሊሆን ይችላል፣ ወከዛሊክ ጓደኛ ሊሆን ይችላል፣ አብሮ አደግ ሊሆን ይችላል። ከሰዎች ጋር ብቻ ስንኗኗር በጥሩ ሁኔታ መኗኗር ይጠበቅባታል ነው። ወከዛሊከ ሌላው ረሱልን ዓለይሂ ሰላቱ ወሰላም መንገድ ልትከተል ይገባል። ከቢድዓ በአጠቃላይ ልትርቅ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ከመጻረር ልትርቅ ይገባል። በጣም የሚያጅበው የሚገርም ነገር አለ ሐቂቀተን እዚህ ጋር ነሺዳ ማለት ነው። ይሄ ነሺዳ የሚባለው እንግዲህ ነሺዳ ቢድዓ ነው ብለናል። ነሺዳ ዑለማዎች እንዳሉት ቢድዓ ነው ጥቅል በሆነ መልኩ ማለት ነው። ይሄ ነሺዳ የሚባለው ነገር በወንዶች ብቻ ላይ አልተገደበም። በተለይ በአሁን ጊዜ ሙዚቃ መሰል ሐታ ከሙዚቃ የሚብሱ የሆኑ ሴቶች ራሱ አሉ ነሺዳ የሚሉ በጣም የሚያጅበው እንደ አላህን የማይፈሩ ሐያ የሌላቸው ማለት ነው። አደባባይ ላይ ወጥተው ድምጻቸውን እንደዚህ እያስረቀረቁ ሰውን የሚፈትኑ ማለት ነው። አላሁ ስብሓነሁ ወተዓላ ለምንድን ይመስላችኋል ሐታ የረሱልን ዓለይሂ ሰላቱ ወሰላም ሚስቶች በንግግር አትለስልሱ ያላቸው? ፈላ ተኽደዕነ ቢልቀውል ፈየጥመዕ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን መዕሩፋ። ንግግርን አታለስልሱ ለፊትና የሚጋብዝ የሆነ ማለት ነው። ይሄ ደግሞ በሙዚቃ መሳሪያ ተቀነባብሮ ለስንት ቀናት አቀነባብረው ለፍተውበት ነው የሚያቀርቡት። የዚህን ጊዜ እንግዲህ አስቸጋሪ ይሆናል። ስለዚህ አላህን መፍራት ያስፈልጋል። ሐቂቀት ይሄ እንደዚህ አይነት ቢድዓዎች ላይ መሳተፍ አያስፈልግም። ሱና ተከታይ ልትሆን ይገባታል። የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድ ቀጥ ብላ ልትሄድ ይገባታል ማለት ነው። በዛ ላይ ሌላው ደግሞ ዒልምን መፈለግ አለባት። ዒልምን ልትማር ይገባታል። በዛ ባወቀችውም ልትሰራ፣ ወከዛሊከ በደንብ ከተማረች በኋላ ደግሞ ሌሎችን ሰዎች ልታስተምር። ይህ እንግዲህ ትልቅ ነገር ነው። አንደኛ ዒልም የምንማረው ከራሳችን ላይ ጅህልናን አንስተን ከማህበረሰቡ ያለውንም ጅህልና ለማንሳት ነው። ነቢዩም ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ መካከል በላጭ ሰው ማለት ቁርአንን ተምሮ የሚያስተምር፣ ቁርአንን ከተማረ በኋላ የሚያስተምር ሰው ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ተምራ ራሱ አውቃ ሌሎችንም ደግሞ ከጨለማ ከጅህልና አረንቋ ለማውጣት ጥረት ማድረግ ይኖርባታል ማለት ነው። በቻለችው ያክል ያስፈልጋል። ጅህልና ጃሂል መሆን የለባትም። የማንም ጃሂል ከሆንሽ ማንኛውም ፊትና መጥቶ ነው ማለት ነው የሚያራግብብሽ፣ ወይም የማንኛውም ሰው ፊትና መራገቢያ ልትሆንች ትችያለሽና ስለዚህ ዒልም ሊኖርሽ ይገባል ማለት ነው። ከዛሊከ ሌላው አን ተንሲሐ ሊኩል ሙስሊም ወሙስሊማ፣ ለሁሉም ሙስሊም ለሆኑ ሰዎች እንግዲህ መምከር አለባት። ምክር ማለት ነው። ጥሩ የሆኑ ምክሮችን መምከር ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም እንዳሉት አዲኑ ነሲሐ ብለዋል። ዲን ማለት ዲን አልኢስላም ሃይማኖታችን ነሲሐ ምክር መሰጣት ነው፣ መመካከር፣ ምክር አንዱ አንዱ መምከር ያስፈልጋል። አላሁ ስብሓነሁ ወተዓላ እንደሚለው የሙእሚኖችን ባህሪ ሲገልጽ የእሙሩነ ቢልማዕሩፊ ወየንሀውነ ዐኒል ሙንከር፣ በጥሩ ያዛሉ ከመጥፎ ይከለክላሉ። ስለዚህ በቻለችው ያክል በጥሩ ማዘዝ ከመጥፎ መከልከል የሚለውንም ተግባራዊ ልታደርግ ይገባል ማለት ነው። كذلك أن تتواضع للخلق في ذات الله تعالى እንግዲህ ለአላህ ስብሓነሁ ወተዓላ ብላ መተናነስ ያስፈልጋል። መንቦጣረር አያስፈልግም። እንግዲህ ለአላህ ስብሓነሁ ወተዓላ ብሎ ዝቅ የሚል ሰው አላሁ ስብሓነሁ ወተዓላ ከፍ ያደርገዋል። መን ተዋضዐ ሊላሂ ረፈዐህ፣ ለአላህ ብሎ ዝቅ የሚል ሰው አላህ ከፍ ያደርገዋል። ለአላህ ብላ እሷም ዝቅ ካለች፣ ከተናነሰች፣ ካልተንቦጣረረች፣ መንቦጣረር የት ልንደርስ ነው? አላህ ስብሓነሁ ወተዓላ የሚገርመው ማለት ነው ሱረቱል ኢስራእ ላይ ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። عجيب ነው። አላህ ስብሓነሁ ወተዓላ በምድር ላይ ስትንቀሳቀስ እየተንቦጣረርክ እየተጎራህ አትሂድ ይላል አላህ። አንተ እኮ መሬትን መሰንጠቅም ሰንጥቀ ወደ ውስጥ መግባትም አትችልም፣ ወደ ላይ ብትኮፈስም ደግሞ ምን አትልም፣ ተራራ ልትደርስ አትችልም ይላል። ሱብሓነላህ። ምንም እኮ ሐቂቀተን ምንም እንደው እዚህ ግባ የሚባል እንኳ አቅም ሳይኖረን ነው እንደዚህ የምንቦጠረረው። አላህ እንደው ይዘንልን ሐቂቀተን። ስለዚህ መኮፈስ እንደዚህ ትንሽ ባወቀችው ነገር ወይ በእውቀቷ ሊሆን ይችላል፣ ወይ በመልኳ ሊሆን ይችላል፣ ወይ በሆነ ነገር እንደዚህ አያስፈልግም። መተናነስ ያስፈልጋል። መተናነስ ያስፈልጋል ማለት ነው። ከዛሊከ ቸር መሆን አለባት። أن تكون كريمة ጥሩ የሆነ ቸር ልትሆን ይገባል። በቻለችው ያክል የሚጠይቃት የሆነ ችግር ካለበት በቻለችው ያክል መርዳት አለባት። ይሄም ለአኺራዋ ስንቅ እያስቀመጠች ነው። የሆነ ነገር ስትሰጥ يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد ለነፍስ። ስለዚህ ለሰደቃ ስትሰጥ أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة። ሱብሓነላህ። በዛ ጊዜ ማለት ነው ንግድም ይሁን ወዳጅነት የሌለበት በሆነበት ያ ቀን ከመምጣቱ በፊት ስጡ፣ ለግሱ ይላል አላህ። ለወንዱም ለሴቱም ነው። ስለዚህ ቸር መሆን ይጠበቅባታል ይላሉ። ሌላው ደግሞ ሰው እንግዲህ ወደ አንተ መልካም የሆነን ነገር ሲውልልህ በተግባር ሊሆን ይችላል ወይ በንግግር ሰውን ማመስገን ይሄ ያስፈልጋል። ሐቂቃ እዚህ በዱንያ ላይ ጥሩ የሆነ ነገር ከዋለልህ ሰውየው ጀዛከላህ ብትለው ይሄ ትልቅ ነገር ነው። ዱዓ ልታደርግለት ይገባል። ነብዩ ዓለይሂ ሰላቱ ወሰላም እንዳዘዙት ማለት ነው። እሷም ይሄንን ባህሪ መላበስ አለባት ይላል። ከዛሊከ በሌላው ደግሞ በተሰቱር እንደገና ደግሞ በመጠበቅና በመሰተር ላይ በጣም ድንበር መድረስ አለባት። ይሄ ማለት የተገላለጠች ከዛሊከ ከተሰቱርነት ወይም ደግሞ ከራስን ከመጠበቅ ከዒፋነት ማለት ነው። ራስን ከመጠበቅ የተራቆተች መሆን የለባትም ነው የሚሉት። ራሷን የጠበቀች መሆን አለባት። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ራሱን የጠበቀ የሆነ ሰው አላህ ይጠብቀዋል ብለው ራስን መጠበቅ የሆነች መሆን አለባት። ከዛሊከ ተሰቱር ሊኖራት ይገባል ማለት ነው። የተገላለጠች እንደዚህ የተራቆተች ልትሆን አይገባም ነው። አላህን መፍራት ይጠበቅባታል ማለት ነው። ከዛሊከ በቻላቸው ያክል ደግሞ ቁርአንን መቅራት ከዛሊከ መሐፈዝ መሸምደድ አለባት። ቁርአንን መቅራት እንግዲህ ትልቅ የሆነ አጅር ምንዳ እንዳለው የሚታወቅ የሆነ ነገር ነው። وكذلك أن تكون حافظة للأسرار والأوقات ሚስጥሮችን ጠባቂ መሆን አለባት ይላል። ሚስጥርን ዝም ብላ በተለይ ደግሞ ቤቷ የሚከናወን የሆነን ነገር ዝም ብላ መናገር የለባትም። ይሄ ትልቅ ጥፋት ነው። ረሱል ዓለይሂ ሰላቱ ወሰላም ይሄን በጣም ነው ያስጠነቀቁት ማለት ነው። ስለዚህ ሚስጥር ሐታ እንኳን ቤቷ የተከሰተው አይደለም የማንኛውም ሰው ማለት ነው ሚስጥርን ካስቀመጠላት የሆነ ሰው ለማንም ቢሆን አሳልፋ መስጠት አይጠበቅባትም። ሚስጥርን ጠባቂ መሆን አለባት። ሚስጥርን ጠባቂ ልትሆን ይገባል። ጊዜዋንም كذلك መጠበቅ አለባት። ጊዜዋን ዝም ብሎ በማይረባ በወሬ ዝም ብሎ ማሳለፍ የለባትም ማለት ነው። كذلك أن تجتنب مجالس الغيبة والنميمة ይሄ ሐሜትና ነገር ከዚያ ከዚህ የሚያመላልሱበት ቦታ ላይ መቀመጥ የለባትም። የሚያሳዝነው ሴቶች ሰብሰብ ካሉ ማለት ነው እንደው አላህ ያዘናላቸው ካልሆኑ በስተቀር ደህና ነገር አያወሩም። ሐቂቀት ምንድን ነው የሚያወሩት? እንትና አገባች፣ እንትና ተፈታች፣ እንትና ተሰደደች፣ እንትና እንደዚህ ሆነች፣ እንትና እኮ ወዛ ገባ። ፈያ ሱብሃንአላህ እንደዚህ ከእንደዚህ አይነት ቦታ ላይ ምን ማለት ያስፈልጋል? መራቅ ያስፈልጋል ማለት ነው። መቅረብም አያስፈልግም። ለምን ወንጀል ነው የሚሸመተው። እንደዚህ አይነት ወንጀላቶች ከምንሸምትባቸው ይልቅ እኛም ወንጀል ውስጥ ከምንገባ መራቅ አለባት። እንደነዚህ አይነት ቦታ ላይ መቅረብ የለባትም። የሰው ልጆች ስጋ የሚበላበት ቦታ ላይ ልትቀርብ አይገባም ማለት ነው።
መራቅ አለባት። ከቻለች መከልከል፣ ካልሆነ ተነስታ መሄድ ይጠበቅባታል ማለት ነው። እንደዚህ ስለ ሰው ብቻ የሚያወሩ እንደዚህ ሆነ፣ እንደዚህ ገባች፣ በዚህ ወጣች፣ እንደዚህ አይነት ቦታ መቅረብ አያስፈልግም ማለት ነው። ስለዚህ መራቅ አለባት ከእንደዚህ አይነት ነገራቶች ማለት ነው። ይሄ መጥፎ የሆነ ነገር ነው። ከዛሊከ ሰው ነሲሐ በሚሰጣት ጊዜ ነሲሐ ልትቀበል ይገባል። ነሲሐ ምክር ማለት ነው። ምክር ሰው ሲመክራት አንተ ምን አውቀህ ነው፣ አንቺ ምን አውቀሽ ነው፣ አንቺ እንደዚህ ነሽ፣ አንቺ እያለ ሰው ማናናቅ አይደለም። ጥሩ የሆነ ምክር ከሆነ አንቺን ወደ አላህ Subhanahu Wa Ta'ala የሚያቃርብሽ በዱንያም በአኺራሽም የሚጠቅምሽ የሆነ ምክር ከሆነ ጠይብ ተቀበዩ፣ ችግር የለበትም፣ ላንቺ ነው የሚጠቅምሽ ማለት ነው። ካልሆነ ግን መጥፎ የሆነ ምክር ከሆነ ደግሞ አለመስማት። ጥሩ የሆነ ምክር ከሆነ አኽላቅሽን የሚያስተካክል፣ አቂዳሽን የሚያስተካክል፣ ከዛሊከ አካሄድሽ ሁሉ ከዲንሽ ጋር የተመቸ ከሆነ ችግር የለበትም ማለት ነው። ጥሩ የሆነ ምክር ከሆነ። ካልሆነ ግን ዝም ብሎ ሁሉም መካሪ ደግሞ መካሪ አይደለም፣ ጥንቃቄ ያስፈልጋል። ሁሉም መካሪ መካሪ አይደለም። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ወከዛሊከ ሌሎች ደግሞ ዑለማዎች የሚጠቅሱት በጣም አሳሳቢ የሆነው ነገር አየሽጊለሃ ዑዩቡሃ ዐን ዑዩብ አልአኸሪን። ልብ በሉ፣ የእሷ ነውሯ ማለት ነው ከሌሎቹ ነውሮች ከሌሎች ሰዎች ነውር የእሷ ሊያሳስባት የእሷ busy ሊያደርጋት ይገባል። ስለ እሷ ስለ ራሷ ነውር ሳታውቅ የሌላውን ነውር መከታተል ወከዛ ስለ ሌላ ሰው ነውር ማውራት አይደለም። ሐቂቀተን የሆነ ጊዜ የሆነ record ሰምቼ ማለት ነው እስካሁን ድረስ በጣም የሚገርመኝ ማለት ነው ሳስበው ራሱ የሆነ በቃ ምን ኧረ ሱብሃንአላህ ለመጥቀስ ለማስረዳት ራሱ በጣም የሚከብድ የሆነ ንግግራቶችን ምላሶች፣ በተለይ ምላሳችን ሐቂቃ ረሱል ዓለይሂ ሰላቱ ወሰላም ሰዎች አሉ ቂያማ ማለት በምናቸው በዚህ በፊታቸው ተደፍተው ጀሃነም የሚገቡት ምላሳቸው ባጨደችው በሆነ ነገር ነው ብለዋል። ስለዚህ ምላሳችንን በደንብ መያዝ ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም ያሉት وكذلك الله عز وجل يقول في سورة قاف وما ينطق عفوا ما يلفظ من قول إلا لديه رقيب عتيد። አንድ ሰው የሆነ ነገር አይናገርም እርሱ ዘንድ የሚጽፉ ተጠባባቂ የሆኑ መላኢኮች በቀኝም በግራ የተቀመጡ ቢኖሩ እንጂ። وإن عليكم لحافظين كراما كاتبين يعلمون ما تفعلون። ስለዚህ ዝም ብሎ መናገር በተለይ በሰው ላይ መናገር በጣም ከባድ ነው። ሰው ላይ ከመናገር ይልቅ መጀመሪያ ራሳችን ላይ ልንናገር ይገባል። አላህን መፍራት ያስፈልጋል። አደባችን ስነ ስርዓታችን የሞላ መሆን አለበት። ሙስሊም እስከሆነ ድረስ ስነ ስርዓታችንም በጣም ያማረ መሆን አለበት ሐቂቀተን። ወከዛሊከ ከካፊሮች ጋር መመሳሰል የለባትም በማንኛውም ሁኔታ። دين الإسلام الحمد لله اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። በሁሉም በኩል ዲን አልኢስላም ሙሉ ነው። ሴት ልጅም ብትሆን ምን ማድረግ አለባት፣ እንዴት መልበስ አለባት፣ እንዴት መሄድ አለባት፣ እንዴት ነው መኖር ያለባት፣ ሸሪዓን መመልከት ነው። ከካፊሮች የኩረጃ ምናምን እነዚህ የምዕራባውያንን ፋሽን መውሰድ ምንም አያስፈልግም። ምንም ምንም የጎደለብን ነገር ስለሌለ ማለት ነው። ዲን አልኢስላም ሴት ልጅ በምን መልኩ ትኖር፣ በምን መልኩ ትቀመጥ የሚለውን አስቀምጧል። አልሐምዱሊላህ። ስለዚህ እሱን መመልከት ብቻ ነው። ከነዚህ ካፊሮች ምንም የምንወስደው ነገር የለም። አለባበስም ቢሆን በአነጋገርም ቢሆን በአካሄድም ቢሆን በሁሉም ሁኔታ ከነሱ ጋር መመሳሰል አይፈቀድላትም። መን ተሸበሀ ቢቀውሚን ፈሁወ ሚንሁም። እሷ መመሳሰል ያለባት ከነ አኢሻ፣ ከነ ኸዲጃ፣ ከነ ፋጢማ ረዲየላሁ ዐንሁም አጅመዒን ከነሱ ጋር መሆን አለበት ማለት ነው። ከነዚህ ምርጥ ከሆኑ በጀነት የተመሰከረላቸው ከሆኑ ሶሐቢያቶች ጋር መሆን አለበት እንጂ እንደዚሁ ከነዚህ ካፊሮች ጋር መመሳሰል የለባትም በማንኛውም ንግግር ላይ ሐቂቀተን። ስለዚህ ጊዜዋን ደግሞ በስነ ስርዓት መጠቀም አለባት። ጊዜ የሚባለው እንግዲህ ህይወት ነው። ስለዚህ ጊዜ በሄደ ቁጥር ወደ ሞት ነውና ምን ሄደው። ስለዚህ ጊዜዋን መጠቀም አለባት። ቁርአን በመቅራት፣ ዒልም በመማር፣ ጥሩ ነገርም በማስገኘት እንጂ በመጥፎ ነገር ዝም ብላ ጊዜዋን ልትጨርስ አይገባትም።
ይሄ በጣም ትልቅ የሆነ አሳሳቢ የሆነ ነገር ነው። በአሁን ጊዜ በቲክቶኩ በቪዲዮ ብቻ ዝም ብሎ ማለት ነው حتى في شهر رمضان እንደው አላህን የማይፈራም አለ እንደዚህ አይነት ተግባር የሚተገብር። ስለዚህ አላህን መፍራት ያስፈልጋል። ጊዜያችን ላይ አንቀልድ። ጊዜያችን በሄደ ቁጥር ወደ ሞት ነው እየሄድን ያለ ነው፣ እያለቅ እኛ እየሞትን ነው ያለ ነው ከዚሁ ማለት ነው ወደ ሞት እየሄድን ያለ ነውና ጊዜያችን መጠቀም አለብን። ሴቶች ደግሞ ያው ስነ ስርዓት ሊኖራቸው ይገባል። ስነ ስርዓታቸውን ጠብቀው ከሄዱ ሐቂቀተን በዱንያም በአኺራም ትልቅ ደረጃ አላቸው። كما قال الإمام مقبل ابن هادي الوادعي رحمه الله النساء السلفيات أغلى من الذهب الأحمر። ደስ የምትል ንግግር ነች። ሰለፊ የሆኑ እንስቶች ከቀይ ወርቅ በላይ ውድ ናቸው ይላሉ። ሰለፊይነት ግን የሚገኘው ዝም ብሎ በወሬ አይደለም፣ ወይ ዝም ብሎ በምኞት አይደለም፣ በተግባር ነው። እነዚህ አደቦችን ስንይዝ ነው፣ ስንማር ነው፣ ተግባር ላይ ስናውልም ጭምር ነውና ዒልም መማር ይጠበቅባችኋል። አላህ ስብሓነሁ ወተዓላ ለሁላችንም አላህ አደብ ይስጠን፣ ስነ ስርዓትን አላህ ያስተምረን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله تبارك وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.